ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የሚገርም ነገር ይዤላችሁ መጥቻለሁ። አመዳም እየሆነና ሽበት ላስቸገራችሁ ሰዎች ማለት ነው። ምክንያቱም ብዙ ጊዜ ጸጉራችን ከብዙ ኬሚካል ከመጠቀም፣ ብዙ ነገር ከመጠቀም አመዳም ይሆናል ማለት ነው። በቅባትም አለመስማማት ይሁን ወይንም ደግሞ ብዙ ኬሚካሎች ስለምንጠቀም ነጭ ጸጉራችን በተፈጥሮ ነጭ ይሆናል ወይንም ደግሞ ሽበታም ይሆናል ማለት ነው። አሁን እንዴት አድርገን እነሱን እንከላከል? ይኸው እንደምታዩት እዚህ ጋር ቡና ወይንም ኔስካፌ ይዤላችሁ መጥቻለሁ። ይሄ ደግሞ ቫዝሊን ቅባት ማለት ነው። ቅባት ነው እንደምታዩት ይሄ በጣም አሪፍ ነው። አመዳም ለሚሆን እና ብዙ ጊዜ ሽበት ለተቸገራችሁ ሰዎች በጣም ፍቱን ነው። እዚህ ጋር ደግሞ ይኸው እንደምታዩት አንድ ሎሚ ይዤ መጥቻለሁ። እንዴት አድርገን እንጠቀማቸው ማለት ነው። እዚህ ጋር ደግሞ ይኸው ሙቅ ውሃ አፍልቼ ሙቅ ውሃ አለኝ። አሁን እንግዲህ ወደ አሰራሩ እንሄድ። ይኸው እዚህ ጋር ሰሃን አለኝ። መጀመሪያ ሙቅ ውሃውን ነው የማደርገው ማለት ነው። አያችሁት? ይጨሳል። ሙቅ ውሃውን ነው የምናደርገው መጀመሪያ። ከዛም በኋላ ቡናውን ወይንም ኔስካፌውን እናደርጋለን። አንድ ማንኪያ፣ ሁለት ማንኪያ ማለት ነው። ሁለት ማንኪያ ኔስካፌ እናደርጋለን። እዚህ ጋር ደግሞ ያው እንዳሳየኋችሁ ቅባት ወይንም ደግሞ ቫዝሊን ይባላል። በጣም አሪፍ ነው። ፈሳሽ ቅባት ነው። በጣም ወፍራም ነው። ለጸጉራችን በጣም አሪፍ ነው እና በዚህ በክዳኑ ነው የምናደርገው፣ ምክንያቱም እንድናቅ ማለት ነው። ይኸው እኔ በክዳኑ አንድ፣ ሁለት፣ ሁለት በክዳኑ ማለት ነው። ሁለት በክዳኑ አድርጌያለሁ። ከዛን እናማስለዋለን በደንብ አረፋ እስከሚሆን ድረስ ማለት ነው። ታያችኋል። አሁን በደንብ እንመተዋለን እንዲዋሃድልን ከቅባቱና ከቡናው ጋር ማለት ነው። እንደዚህ አድርገን በደንብ አድርገን ከመታ ነው በኋላ እንደዚህ የምመታው ለመሰላችሁ ቅባቱና ቡናው አብሮ እንዲዋሃድልን ነው። ቡናውና ቅባቱ አብሮ እንዲዋሃድልን የግዴታ በደንብ አድርገን መምታት አለብን ማለት ነው። ያው ሽታው በጣም ነው ደስ ሽታው በጣም ደስ ይላል። ይኸውላችሁ አሁን በደንብ ተዋህዶልናል። ይታያችኋል። በደንብ አርጌ ስላማሰልኩት ቅባቱና ቡና የሚያምር የሚያብረቀርቅ ወዛ መጣልን ማለት ነው። እስከዛን ይሄ ለጸጉራችን በምንቀባው ሰዓት ጸጉራችን በጣም የሚያምር ጥቁር ወዛማ ይሆንልናል ማለት ነው። ጥቁር ወዛማ ይሆንልናል። ነጭ ሽበት ላለበት ፍቱን ፍቱን መድኃኒት ነው። ጸጉራችን ደግሞ በብዛት እየደረቀ ላስቸገረን ሰዎች ይህንን ብንጠቀም ምንም ጉዳት የለውም። ቅባት ቅባት ነው። ቡናው ደግሞ ብዙ ጊዜ ለጸጉራችን የሚያዝረበርቅ ባህሪ የማምጣት ደስ የሚል ቀለሞች ያመጣልናል እና ይኸው ይሄን ይመስላል። አሁን ሎሚውን እንጠቀም ማለት ነው። ሎሚ ደግሞ ጥቅሙ ምንድን ነው መሰላችሁ? ብዙ ጊዜ ጸጉራችን ላይ እንደ ፎሮፎር ወይንም ደግሞ ነጭ ነጭ እየሆነ ለሚያስቸግረን ሰዎች ሎሚ ፈቅፍቆ ቆሻሻችንን ያወጣልናል ማለት ነው። በጭንቅላታችን ላይ ያው ብዙ ጊዜ ቅባት ምናምን ስለምንጠቀም ታጥበነው የማይለቁ ቅባቶች አሉ፣ ጭንቅላታችን ላይ የሚቀሩ ቅባቶች አሉ። እነሱን ያስወግድልናል ማለት ነው። አያችሁት? ይኸው በደንብ አርጌ አንዱ ሙሉ አይደለም፣ ከግማሽ ሩብ ማለት ነው። ሩቡ ነው ይሄ ሎሚው ትልቅ ስለሆነ ግማሽ የሚባለው መሀል ላይ ስንሰነጥቀው ነው። ይሄ ደግሞ ከግማሹ ሩብ ማለት ነው። ሲበዛም ጥሩ አይደለም፣ በመጠኑ ሲሆን ነው ለራሳችንም ለጸጉራችንም ጥሩ የሚሆነው ማለት ነው። ስለዚህ ይሄንን በደንብ እንዲካረግ ነው በኋላ አሁን በደንብ እናማስለዋለን። ታያቸዋል፣ እናዋህዳቸዋለን ማለት ነው። አሁን እንደዚህ አድርገን ካዋህድናቸው በኋላ ከፈለግን በበካክ ውስጥ አድርገን ፀጉራችን ከላይ ከላይ ብንረጨው አሪፍ ነው። ካለበለዚያ ደግሞ ጭንቅላታችን ላይ ውስጥ ውስጡን እየከፈልን ብናረግ አሪፍ ነው። ከግን ውስጥ ውስጡን እየከፈልን ስናደርግ ብዙ ይወስድብናል። ብዙ እንዳይወስድብን አሁን ይሄ በጣም ብዙ ነው ማለት ነው። በበካክ ስናደርገው ትንሽ ብቻ ፀጉሩን እያካፈልን ስንረጨው ሁሉ ቦታ ላይ ይዳረስልናል ማለት ነው። በካኩ በጣም አሪፍ ነው እንደዚሁ ከመጠቀም። ይኸው እንደምታዩት የሚያብጸ አያምብ ያለኝ በቃ ብቻ የሚያምር ከለር ሆኖልናል። ይኸው ታያችኋል። ቅባቱ ራሱ በደንብ ተዋህዷል። ከቡናው ጋር ከሎሚው ጋር በደንብ ተዋህዷል። ይሄን ይመስላል ማለት ነው። እና ይሄንን ተጠቀሙ። እኔ ተጠቅሜ ብዙ ፋይዳ ስላየሁበት ነው ለእናንተ ይዤላችሁ የመጣሁት። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ፣ ክበሩልኝ። ለምታበረታቱኝ share፣ like ለምታደርጉ ከልብ አመሰግናለሁ። ቤተሰብ ላልሆናችሁ ደግሞ ቤተሰብ ሆኑ፣ subscribe፣ like እያረጋችሁ የደወል ምልክቷን እየነካችሁ ቤተሰብ ሆኑ ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ከልብ አመሰግናለሁ።